በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? ቸርነቱ የበዛ መዓቱ ያነሰ ምሕረቱ የፈጠነ ቁጣው የዘገየ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ባለፍ ስለ ሀብትና ስለ ድህነት ትንሽ ለማብራራት ሙከራ አድርጌ ነበር። ዛሬ በማቴዎስ ወንጌል ምዕራፍ 19 ቁጥር 24 ላይ ያለችውን ኃይለ ቃል አንስቼ ትንሽ የእግዚአብሔርን ቃል እንነጋገራለን ማለት ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ ይላል። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ላይ ብዙ ሰዎች ግመል በመርፌ ቀዳዳ ቢገባ ይቀላል የሚለውን እያነሱ ሀብትን እንደ ኩነኔ ምንጭ፣ ድህነትን ደግሞ እንደ ጽድቅ ምንጭ አድርገው የሚያወሩ ሰዎች አሉ። እሱ አይደለም። ሀብታምም ድሃም የሚኮነነው በስራው እንጂ በሀብቱና በድህነቱ አይደለም። ድሃዎች መንግስተ ሰማያት የመግባት እድል አላቸው። ሀብታሞችም መንግስተ ሰማያት መግባት እድል አላቸው። ድሃዎች ገሃነመ እሳት የመግባት እድሉ አላቸው። ሀብታሞችም ገሃነመ እሳት የመውረድ እድሉ አላቸው። ገሃነመ እሳትና መንግስተ ሰማያት የምትወረሰው በስራ ነው። ቁጭ ብሎ መንግስተ ሰማያት መግባት አይቻልም። ቁጭ ብሎ ገሃነመ እሳት መውረድም አይቻልም። ምክንያቱም ወይም ደግሞ በጸጋው የሚባል ስብከት እዚህ ላይ አያገለግልም። ስራ ሰርተ ነው መንግስተ ሰማያት የሚገባው እንጂ ለጥ ብለህ ዝም ብለህ ኢየሱስ ሙቶልኛል የምትል ከሆነ ኢየሱስ የሞተለት አሳማ ሁሉ መንግስተ ሰማያት አይገባም። ስለዚህ ጥንቃቄ አድርገህ ለድሆች መርዳት፣ የታረዙትን ማልበስ፣ የተቸገሩትን መጎብኘት፣ የታሰሩትን መጎብኘት፣ ሌላም ሌላም ስራ መስራት ያስፈልጋል ማለት ነው። መንግስተ ሰማያትን የምናገኛት በራሳችን ጥረት፣ በራሳችን ድካም፣ በራሳችን መውጣት፣ በራሳችን መውረድ ነው። ይህንን ብዙ ጅሎች እንዲህ አድርገው ያዩታል። መንግስተ ሰማያትን አንድ ጊዜ ክርስቶስ ከፍቷታልና ከዛ በኋላ ምንም ነገር አያስፈልግም። ምንም ነገር ካላስፈለገ ታዲያ በመጽሐፍ ቅዱስ ላይ ለምን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና ብሎ ራሱ ክርስቶስ ሲመጣ ይህን እጠይቃለሁ ብሎ ለምን ተናገረ? ስራ፣ ሃይማኖት፣ ሃይማኖት፣ ስራ፣ ሁለቱም ያስፈልጋል። መንግስተ ሰማያት ለመግባት ድሃ መሆን አስፈላጊ አይደለም። ገሃነመ እሳት ለመውረድ ሀብታም መሆን አስፈላጊ አይደለም። በዚህ የመጽሐፍ ቅዱስ ክፍል ላይ ታዲያ ባለጠጋ ወደ እግዚአብሔር መንግስት ከሚገባ የተባለው ባለጠጋ የተባሉ አይሁዶች ናቸው። ለምን ባለጠጎች ተባሉ ከተባለም ብሉያትን የተማሩ ናቸው። ብሉያት የተነገሩላቸው ናቸው። ወይም ደግሞ አምስቱ የሙሴ መጻሕፍትና የነቢያት መጻሕፍትን ጥንቅቅ አድርገው የተማሩ ስለሆኑ የእግዚአብሔርን ቃል ስለሚያውቁና ተስፋ ስለተነገረላቸው ባለጠጎች ተብለዋል። ገመል በመርፌ ቀዳዳ፣ ገመል የተባለ ደግሞ ማን ነው ከተባለ አረሚ፣ ሳያምን የኖረ፣ ያላመነ፣ እምነት የሌለው፣ ድንጋይ አቁሞ ሲያመልክ የነበረ፣ ብሉይ ኪዳንን ያልተቀበለ እሱ ገመል ተብሏል። በሀብታም የተመሰሉት አይሁዶች፣ በገመል የተመሰሉት ደግሞ አረማውያን ናቸው።